እንዴት ናችሁ? Peace ነው? እንዴት ነው? ሁሉ መልካም ሸወይና ነው። የሆነች ጉዳይ እኮ ልነግራችሁ ብዬ ነው የመጣሁት እና ምንድን ነው ጉዳዩ? የአንድ ሴት በጣም ወደድኩና ቆንጆ ናት። በጣም ወደድኳትና ለፍቅር ጠየቅኳት፣ ተስማማን። ከዛ በኋላ ካፌ ተቀጣጠርን። ካፌ ተቀጣጥረን ልክ ስትመጣ ስድስት ሴት ከእሷ ጋር ሰባት ሆኖ መጡ። ምንድን ነው አልኳት። ምንድን ነው አለች። ከአንቺ ጋር እኮ ነው ማውራት እንፈልገው፣ privacy ያችንን ጠብቀን እንድናወራ ነው። ስድስት ሴት እንዴት ነው እኔ ብቻዬን የማስተናግደው? ጌትዬ ደግሞ እኔ አንተን እኮ ላሳያቸው ፈልጌ ነው እና ለዛሬ በቃ ተው አለች። እሺ ይሁን ለዛሬ ብዬ ተውኩት። ከዛ እዛ ትኩስ ነገር አዘዙ ምናምን ተጠጣ፣ ሳንዱች የተወሰነ ቦክሰኛ ምናምን በሉ። ከዛ ምሳ ሰዓት ደረሰ። ምሳ ሰዓት ሲደርስ የት ሬስቶራንት እንሂድ አለች። ደስ ያላችሁ አልኩ። ኪሴ ውስጥ የነበረው 1100 ብር ነው። እሱም እዛ ካፌ ውስጥ ስንጠቃቀምበት almost 900 ብር ሆነ አካባቢ ደረሰ። እዛ አለ የሚባል እንደ ስሙን መጥቀስ አልፈልግም፣ አለ የሚባል ሬስቶራንት ይዘውኝ ገቡ። ሰው ከዛ በኋላ መጡ። አስተናጋጆቹ በዛ ብለዋል፣ ምክንያቱም እኛም ብዙ ነን። መጡ። የሀገር ደብተር ነሽ ሜኖ ነሽ ወጣ። እነሱ ያውቁታል። ሜኖ ይቅራል፣ ሜኖ ይቅራል። ለእኔ አንድ ቼኩቬራ፣ ለእኔ አንድ ስናቫ መጠጥ ቾቫና ማላቃቸው የቻይና ይሁን የምን ቋንቋ ምግቦች እንደሆኑ አላውቅም። አዘው እንደ ጠላት ጨፍጨፍ አድርገው በልተው ሊያናገሩኝም ፈቃደኛ አይደሉም። ጓደኛዬንም እንዴት ነው ምግቡ እንዴት ነው ጥሩ ነው ስል ምግብ እየተበላ እኮ አይወራም አለች። እውነት አይወራም። ከዛ እንደው ተመርቄ ስራ የገባሁበትን ጊዜ ደሞዙን አስቤው ወር ሙሉ ሰርተን የምናገኘው ብር ትንሽ ብር ነው። ስትጠፋ ግን በደቂቃ ናት። ያን ጊዜ አስታውሳል። እነሱም እንደ ጠላት ጭፍጭፍ አድርገው ጌትዬ ማሬ ወለሌ አለ። እኔ ማሬ እኮ ድሮ ነው እኮ ማሬ ከጠፋ አሁን አሬ ነው እንጂ የመጣው። እዛ አላችሁ ሂሳቡ መጣ። ሂሳቡን ሳየው በቃ ልቤ ድንግጥ፣ አናታችሁ ድንግጥ ይበል። ኧረ ስንጥቅ ይበል። ሳየው እኔ ያለኝ 900 ብር አካባቢ፣ ሜኖ የሚለው ወደ 2500 ብር አካባቢ። ከዛ አንድ የመጣው ብዬ ወጣ ብዬ ጓደኛዬ ጋር ስልክ ደውዬ እና በሞትና በሕይወት መካከል ነኝ ያለሁት ናና ድረስ አልኩት። እሱም እየበነነ መጣ። ያለውን ሰጥቶኝ ከፍለን ሄድን። ከዛ ጊዜ ከፍዬ ከወጣው በኋላ እሷንም በዛው ከአፍንጫዬ ጥፊ ብዬ ተለያዩ። ስለዚህ ሴቶቻችን ምንድን ነው ችግራችሁ? ወንድ የለም ፍቅረኛ የለም ትላላችሁ። ግን ለፍቅር ስትጠየቁ ኑና እንገናኝ ስትባሉ 3፣ 4፣ 5፣ 6 ሴት ሰብስባችሁ ታመጣላችሁ። እንደውም እኮ የሚገርመኝ አንዴ couple ውስጥ ሁለት ሆነው መጡ። አንዷን ቀጥሬያት couple ውስጥ የ couple ኦቹ ኃላፊዎች ናቸው። ምንድን ነው እና ይሄን ያህል ነው ድርጊት እየተከናወነ ያለ። ስለዚህ እንድናገባችሁ በፍቅር እንድንጠይቃችሁ ስትፈልጉ እስቲ personally አድርጉት፣ እስቲ አታብዙት፣ አይብዛ። ስለዚህ ይቺን ለመጠቆም ያህል ነው እና እባካችሁ እህቶቻችን፣ እባካችሁ እባካችሁ ሀሳቤን ተረዱ። ዋና ዋናው ነጥብ ያዙልኝ ብቻ።